ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 30 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዘረኝነት የትም አገር ቢሆን በሽታ ነው። ስር ሳይሰድ መወገድ አለበት። ሰሞኑን በደቡብ አፍሪካ ቄሮዎች የተቀጣጠለው ጸረ የውጭ አፍሪካውያን ጥቃትን ለአብነት መጥቀስ ይቻላል። ኢትዮጵያውያንን አጠቁ እንጂ መርጠው አማራውን ወይ ኦሮሞውን ወይ ጉራጌውን አልመቱም። ይህን አይነቱን ጸረ ሕዝብ እንቅስቃሴ ለመግታት ሕዝብ በውስጡ የተሰገሰጉትን አሜከላዎች ማጋለጥና ማስወገድ ይገባዋል፣ መቻልም አለበት። ያኔ ነው እፎይ ብሎ በነጻነት መኖር የሚችለው። ሁሉም የፖለቲካ እስረኞች አሁኑኑ ይፈቱ፣ ለሽግግር መንግስት የሚደረገው ትግል ይፋፋም። ጅብ የሚጨምተው ሜዳ እስኪያገኝ ነው በሚል ርዕስ የቀረበውን ወቅታዊ ሀተታ እናስቀድማለን። ማመጽ መብትም ግዴታም ነው። ከዚያም አያይዘን በተመቸን የትግል ስልት ወያኔን መፋለም መብቱ የኛ ብቻ ነው በሚል ርዕስ በአእምሮ በለጠ በ2007 ዓመተ ምህረት ቀርቦ የነበረውን ጽሑፍ እናስከትላለን። በቅድሚያ ዜና። በነሐሴ ወር የተከሰተው የዕቃዎች ዋጋ ጭማሪ ባለፉት 5 ዓመታት ከነበረው ከፍተኛ መሆኑን የማዕከላዊ ስታቲስቲክስ ተቋም አስታወቀ። ባለፈው ወር አማካይ የዋጋ ግሽበቱ 18% የደረሰ ሲሆን ይህም በሐምሌ ወር ከነበረው ጋር ሲወዳደር የ2.5% ብልጫ እንዳለው ታውቋል። አብዛኛዎቹ የምግብ ዕቃዎች የዋጋ ጭማሪ ያሳዩ ሲሆን 23% ሆኗል ተብሎ የተመዘገበው አማካይ የምግብ ዕቃዎች ዋጋ ከሐምሌ ወሩ የ3% ብልጫ አሳይቷል። ምግብ ያልሆኑ ዕቃዎች አማካይ ዋጋም 12% ሆኖ የተመዘገበ ሲሆን ይህም 2% ጭማሪ አድርጓል ተብሏል። የቀይና ነጭ ሽንኩርት ዋጋ እጅግ ከፍተኛ የሆነ ጭማሪ ያሳየ ሲሆን የጤፍ፣ የገብስ፣ የማሽላና የበቆሎ ዋጋዎች ተከታታይ ጭማሪ ታይቶባቸዋል ተብሏል። ዳቦ ቤቶች 1 ብር ከ30 ይሸጡ የነበረውን ዳቦ በ3 ብር፣ የእህል ነጋዴዎች ደግሞ 550 ብር ይሸጡ የነበረውን ስንዴ በ2000 ብር መሸጣቸው ተዘግቧል። ሰሞኑን ያገዛዙ ባለስልጣኖች ለዋጋ ንረቱ የሰጡት ምክንያት የስግብግብ ነጋዴዎች ዕቃዎችን በመጋዘን መደበቅ፣ የደላሎች ጣልቃ ገብነት፣ ያለደረሰኝ መገበያየት የችግሩን ምንጭ አይጠቁምም ተብሏል። ዋናውና መሰረታዊው ችግር የምግብ ዕቃዎች አቅርቦት ህዝቡ ከሚፈልጋቸው ማነስ ሲሆን በየአካባቢው የጸጥታው መደፍረስ፣ የፖለቲካ አለመረጋጋት፣ የአርሶ አደሩ ምርታማነት ዝቅተኛ መሆንና እንደ በቆሎ የመሳሰሉ የምግብ አይነቶች በህገወጥ መንገድ ወደ ውጭ መውጣት ዋናዎቹ ምክንያቶች መሆናቸውን ባለሙያዎች ያሰምሩበታል። በጋምቤላ ሐሙስ ነሐሴ 30 ቀን ሁለት የግብረሰናይ ድርጅት አባላት ባልታወቁ ሰዎች ጥቃት ደርሶባቸው የተገደሉ መሆናቸውን ምንጮች ዘገቡ። በጋምቤላ የተባበሩት መንግስታት ድርጅት ሰራተኛ የሆኑ የዓይን እማኝ ለዜና ምንጮች በሰጡት መረጃ Action Against Hunger ለተባለ ድርጅት የሚሰሩት ሁለቱ ሰራተኞች በኢታንግ መስመር ዊኝል ወደ ተባለ መጠለያ ጣቢያ በመጓዝ ላይ እንዳሉ ካምፑ ለመድረስ የ6 ሰዓት መንገድ ሲቀራቸው በታጣቂዎች ጥቃት የሞቱ መሆናቸውን ተናግረዋል። በጋምቤላ ወደ 400 ሺህ የሚደርሱ የደቡብ ሱዳን ዜጎች በስደተኝነት በየካምፑ የሚኖሩ መሆናቸውና ለስደተኞቹ የተለያዩ እርዳታዎችን ለማቅረብ በርካታ የግብረሰናይ ድርጅቶች እንደሚገኙም ይታወቃል።
ከጥቂት ሳምንታት በፊት በቁጥጥር ስር የነበሩት የሲዳማ ሚዲያ ኔትወርክ የሚባለው ተቋም ኃላፊዎችና የኢጄቶ ቡድን አስተባባሪዎች እያንዳንዳቸው የ50,000 ብር ዋስትና አስይዘው ከእስር ተለቀው ጉዳያቸውን እንዲከታተሉ የሐዋሳ ከፍተኛ ፍርድ ቤት መበየኑ የሚታወስ ነው። አቃቤ ሕጉ ባቀረበው ይግባኝ መሰረት የደቡብ ክልል ጠቅላይ ፍርድ ቤት ረቡዕ ጉዳዩን አይቶ የአቃቤ ሕጉን ይግባኝ በመቀበል ግለሰቦቹ በእስር እንዲቆዩ ያዘዘ መሆኑ ታውቋል። ጠቅላይ ፍርድ ቤቱ የከፍተኛውን ፍርድ ቤት ውሳኔ የሻረ ሲሆን የተጠርጣሪዎች መዝገብም ወደ ሐዋሳ ከፍተኛ ፍርድ ቤት ተመልሶ የችሎቱ ሂደት ካቆመበት እንዲቀጥል መወሰኑም ተገልጿል። በቅርቡ በደቡብ አፍሪካ በፕሪቶሪያና በጆሃንስበርግ ከተሞች በውጭ ዜጎች ላይ እየደረሰ ባለው ጥቃት የተነሳ የሞቱት ሰዎች ቁጥር 7 የደረሰ መሆኑንና ጥቃቱን አድርሳችኋል ተብለው በቁጥጥር ስር የዋሉት ቁጥር 300 መድረሱን የሀገሪቱ ባለስልጣኖች ተናግረዋል። ጥቃቱ በናይጄሪያ ዜጎች ሱቆችና ንብረቶች ላይ ያተኮረ እንጂ የተገደሉ ከተባሉት 7 ሰዎች መካከል የናይጄሪያ ዜጋ መኖሩ አልተገለጸም። የደቡብ አፍሪካ የውጭ ጉዳይ ሚኒስትር በሰጡት መግለጫ ድርጊቱ ሀገራቸውን የሚያሳፍር መሆኑን ገልጸው በደረሰው አሳፋሪ ድርጊት መንግስታቸው ይቅርታ የሚጠይቅ መሆኑን ተናግረዋል። የናይጄሪያ ዜጎች በደቡብ አፍሪካ ተቋሞች ላይ እያካሄዱ ያሉትን የበቀል እርምጃ ለመከላከል በአቡጃ የሚገኘው የደቡብ አፍሪካ ኤምባሲና በሌጎስ ያለው ቅርንጫፍ የተዘጉ መሆናቸውም ተነግሯል። በተያያዘ ዜና ሁለት የናይጄሪያ ተወላጅ የሆኑ ታወቁ ሙዚቀኞች በጥቃቱ ምክንያት ወደ ደቡብ አፍሪካ ላለመሄድ መወሰናቸው ሲታወቅ የዛምቢያ ብሔራዊ ሬዲዮ ጣቢያም የደቡብ አፍሪካ ሙዚቃዎች እንዳይሰሙ ከልክሏል ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ታመናል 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 በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን? ዛሬም የዘር ሐረግ ገመድ የሚጠልፍ አዎ ታመናል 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 በጣም ታመናል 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 በጣም። ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ተርከኑ ለመነ። አቦነቱን ካባ ማን ያለብን መልሶ ለሩብ ክፍለ ዘመን የበረደን መቻቶ ከየትኛው ክልል ነው ከየትኛው ከተማ ከዛኛው ሰፈር ነው ከዛ ቦታ መጣ መቼ ነው የሚለቀን እናስተውል አንዳፍታ ይራቀን እንራቀው ይህን ክፉ በሽታ። ስንት ሺህ ዓመት ስኖር ከህሊናዬ ርቄ በቀል ተንኮል ክፋት ለትውልድ አውርሼ ከጎዳናው ልውደቅ ልለምን አንጥፌ ሆዴን ከምሞላ ሰው ከተዋራሪ ታመናል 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 በጣም ታመናል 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 በጣም። ታመናል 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 በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን?
የሐሙስ ነሐሴ 30 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ጅብ የሚጨምተው ሜዳ እስኪያገኝ ነው። ዘረኛው ሹምና ጓደኞቹ በመጀመሪያ የጨመቱትና ኢትዮጵያ ኢትዮጵያ ያሉት ሕዝብን ለማደናገርና በተቻለ መጠን ድጋፍ ለመሰብሰብም ነበር። ያደናገሩት ጥቂቱን አልነበረም። ዘረኝነታቸውን የተጋሩ ክፍሎች ሁሉ ከኛ መባሉ ቀልባቸውን ስቦ ተረኛነን በሚል ቀረርቶ ወደ ግፍና አውሬነት ጎዳና ዘዋሉ። በሃይማኖት ደረጃም የኛ ብለው ያቀፉትም ጥቂቶች አልነበሩም።
የአሜሪካና የምዕራቡ ዓለምም የመረጡትን ልጅ አሻሽጠዋል፣ ደግፈዋል። ቲያትሩ ግን ለረጅም ጊዜ ተመልካች አላገኘም። ሹሙም አፍ ሌላ ስራ ሌላ መሆኑን ሳይውል ሳያድር ከጌዲዮ እስከ ሻሸመኔ ቡራዩ፣ አጣዬ እስከ ለገጣፎ፣ ከቤኒሻንጉል እስከ ድሬዳዋ፣ አፋር፣ አዋሳ ደም አፍሶ አስመሰከረ። ዛሬ የሹሙን አገዛዝ ደጋፊዎች በአብላጫው ዘረኞችና የዘወትር ተደናጋሪዎች ብቻ ናቸው። ዛሬ ሁሉም ገበና ተጋልጧል፣ በአደባባይ ተሰጥቷል። ተቃዋሚ ነን፣ የሕዝብ አለኝታ ነን ይሉ የነበሩ ከርሳሞች ሁሉ ቀፎ መሆናቸውን ብቻ ሳይሆን ሰልፋቸው ከሕዝብ ጎራ ለመሆኑ ተረጋግጦ ይገኛል። ከሕዝብ ተመክሮ አንጻር ድል ነው። ሐሳዌ መሲሆቹ ታውቆባቸዋል። ለአማራው ሕዝብ የቆሙ ሲያስመስሉና ሌሎችን በጸረ አማራነት ሲከሱ ቆይተው ዛሬ ጭራሹኑ አማራ የሚል ሕዝብ የለም እስከ ማለትም ደርሰዋል። ባለስልጣኖቹ ሊያሰፍኑት የፈለጉት ስርዓት ጸረ አማራ ብቻ ሳይሆን ጸረ ኦርቶዶክስ ክርስቲያንም እንደሆነ በተቃጠሉት ቤተክርስቲያኖች ብዛት ብቻ ሳይሆን ቤተ ክህነቱንም በዘር በጎሳ ሊከፋፍሉ በመነሳታቸው አረጋግጠዋል። የስርዓቱ የክብር እንግዳዎችና ተወራጮች ጸረ አማራና ጸረ ክርስቲያን ነን ብለው የሚቧርቁ ውርጋጦች መሆናቸውን ሕዝብ አይቷል። ሁኔታው ተለወጠና ሊሰጣቸው የሚገባውን ቅጣት የሚሰጥ ጠፋና ጠግበው ቢገኙ ጥፋቱ የነሱ የቀን ተሌት ጅቦች ሳይሆን ዝም ያለው ቸል ያለው ሕዝብ ነው። ዝምታ ለበግም አልበጃት የሚለውን መናገር ከጀመርን ወራት አልፈዋል። ተጠቂ ወይም ሰለባ የሆነው ሕዝብ ተደራጅቶና ታጥቆ ራሱን ይከላከል ዘንድም ጠርተናል። መብቱና ግዴታውም ነው ብለናል። መደራጀት፣ መንቀሳቀስና አገዛዙን ከመታገል ሌላ አማራጭ ምንም የለም። ያጨናገፉት ትግል መቀጠል ነው ያለበት። ዛሬ ቀናን ጊዜ ሰጠነን ብለው የሚታዩት ሲፈተሹ ፍርክስክሳቸው የሚወጣ ቀሎች ናቸው። የኢትዮጵያን አንድነት ሊያናጉና ሊያፈርሱ አይችሉም። ሊችሉ የሚበቁት ኢትዮጵያዊ ሁሉ ግዳጁን ረስቶና ተከፋፍሎ መጫወቻቸው ከሆነ ብቻ ነው። ይህ ደግሞ የሚጠበቅ አይደለም። ሹሙ ታማኝ ኢህአዴግ በመሆኑ፣ ታማኝ የአሜሪካ ሎሌ ሆኖ በመገኘቱ ለአረቡም ለሻዕቢያም ከመጎንበስ አንጻር ልክ የለሽ ማፈሪያ መሆኑ ስለተረጋገጠ ባዕዳን በላያችን ላይ ጭነውታል። ባለውለታዎቹ ኢትዮጵያውያን ሳይሆኑ እነ አሜሪካና ሳውዲ ናቸው። የሚሰግደውና የሚቅለሰለሰው እጅ ሳሚ ብስኩት አቅራቢ ማፈሪያ የሆነው ጌቶቹ ማን እንደሆኑ ጠንቅቆ በማወቁ ነው። ውሻ በበላበት ይጮሃል፣ ለጌታው ጭራውን ይቆላል ተብሎ የለ። በምንም ምክንያት ግን አለሹሞቹ ፈቃድ ጽንፈኞቹ አገር አያምሱም ነበር። ባዕዳን ገና ሴራቸውን ሲሸርቡ ሹሞቹ ከጽንፈኞቹ ጋር ይመሳጠሩ እንደነበር የሚታወቅ ነው። የሹሙ ዘመድ እገሌ እያልንም መጥቀስ አንገደድም። ዛሬ አንዳንዶች ሹሙ እኮ ቀና ነው ግን አስቸገሩት በሚል እጅ እጅ ያለውን ሰበብ ሊሸጡልን ሲጥሩ ወግዱ ማለት የመረጥነው ዓይን ያወጣ ቅጥፈት በመሆኑ ነው። ሹሞቹ ራሳቸው የለየላቸውና 28 ዓመት ያስመሰከሩ ዘረኞችና ጸረ አማራ ጸረ ክርስቲያን ናቸው። የሃይማኖት ቅራኔ በሌለባት ሀገር ይህን ተውሳክ ሊያስፋፉ የተነሱት ዘረኞች እየጫሩ ያሉት እሳት እነሱንም የሚያጠፋ መሆኑን መረዳት የተቻላቸው አይመስልም። ሕዝበ አማራን በጅምላ እንዳነሳሱት ሁሉ ሕዝበ ክርስቲያንንም እያነሳሱት ነው ለተቃውሞ። ሳይጠየቁ ለጠላቶቻቸው ጥቅም እየሰጡ ናቸው። ጅሎች፣ በኬኛ ኬኛ የታወሩ መደዴዎች ከ100 ሚሊዮን ሕዝብ በላይ እንደ ሕፃን ማታለል አለመቻሉን በጊዜ ቢረዱ ከብዙ ጥፋት መዳን በተቻለ ነበር ያሰኛል። በዚህ የጥፋት ጎዳና አብረዋቸው ሊጓዙ የተነሱት ሁሉ ውሎ አድሮ የቋመጡለት ፍርፋሪ ርቆባቸው በጭንቀት ላይ ናቸው። ለምሳሌ በኢህአፓ ስም ያልታየ ክህደት ፈጽመውና የድርጅቱን ስም ሰርቀው ለሹሞቹ ሊነጠፉና ሊያደናግሩ የተነሱት የትግል አተላዎች ብዙ ውርደት ከደረሰባቸው በኋላ ተስፋ አልቆረጥንም በሚል ሀፍረተ ቢስነት የምትሃት ጉባኤ አድርገው ሊሿሿሙ ያደረጉት ሙከራ የከሸፈ ከመሆኑ ሌላ የምርጫውን ቅድመ ሁኔታ ጣራ ከፍ አድርጎባቸው 10,000 የደጋፊ ፊርማ አምጡ በሚል ከጨዋታው ውጭ አድርጎ አሳፍሯቸዋል። የሚያደርጉት መፍጨርጨርም የሟች መፈራገጥ ለመሆኑ ምንም ጥርጥር የለውም። ሕዝብ ይቀበለናል በሚል ሲኩራሩ የነበሩትም በየሄዱበት ውርደትን ተቀብለው መፈርጠጥ መገደዳቸው የታየ ነው።
ሕዝብ ይህን ተቃውሞውን በሁሉም ላይ ማድረግ ይገባዋል። የሙስና እቴጌ በአዲስ አበባ መገኘቷ ራሱ ውርደት ነው። ዛሬ አባወራ መስለው ሰበር ሰካ የሚሉት ቡከኖች ባሩድ ባጠገባቸው ቢሸት ወደ የመጡበት አሜሪካ፣ አውሮፓ ተመላሽ ናቸው። ይህን ማድረግ የሁሉም ግዴታ ነው። ያድርግ ተብሎ የሚጠበቅ ድርጅት ሊኖር አይችልም። ኢህአፓ ለኢትዮጵያ የታገለና አሁንም የሚታገል ድርጅት ነው። ሌላ መለያ የለውም። አገራችን ደግሞ ዛሬ በአስከፊና አሳሳቢ ሁኔታ ላይ ናት። ሊያጠፏት የቆረጡና አሳፋሪ ዘረኞች ተነስተውባታል። በሁሉም መስክ እየተፈታተኗት ነው። እስላም፣ ክርስቲያን፣ ወጣት፣ ሽማግሌ፣ ዘር ሳንለይ ሁሉም ኢትዮጵያዊ የአገር አድኑ ትግል ጸረ ኢህአዴግ ትግሉ አካልና አንቀሳቃሽ መሆን አለበት። አገር ማዳን ህዝባዊ ግዴታ ነው። ሌላ አገር የለንምና። ሆዳደሮች አገራቸው ሆዳቸው ከርሳቸው ነው። ዘመነ ትዕግስትና አጉል መቻቻል ካከተመ ዓመታት አልፈዋል። የህዝብ ጠላቶች ቅንጣትም ይሉኝታ እንዳልነበራቸው በወያኔ ጊዜም ያየነው ቢሆንም አሁንም በቀጠለው አገዛዝ ያሉት ስግብግቦች የለከትና ይሉኝታን ቃላት ትርጉም ከቶም የማያውቁ በመሆናቸው ሁኔታው ተዘባርቋል፣ ተባብሷል። ሁሉም ዜጋ ይህን ተገንዝቦ እናት ኢትዮጵያን ለማዳን መረባረቡ ግዳጁ ነው። የሰዎቹን ወንጀል መዘርዘሩ ጥቅም የለውም፣ የማያውቁት የሉምና። የካዲዎቹን ጉዳት ያልተረዳ የለም። በወንጀልም በክህደትም ተጠያቂ ናቸው። ባጭሩ የመሞዳሞድ ጊዜ አክትሟል። አገር ወዳድ ሁሉ አልሞ ጠላትን በየፈርጁ ካልጣለ ኢትዮጵያ አትድንም። ይህን የምትሉ ከኛ ጎን ተሰለፉ፣ ደግፉን፣ ተባበሩን። ለአገር ቆመናል የሚሉና በተጨባጭ ግን ከወያኔ ጎራ ያሉትን መሰሪዎች በጋራ እናባራቸው። እስኪ ባንዳ ተለይ፣ ፈሪ ተለይ፣ አንጃ ከሃዲ ተለይ የሚል ነጋሪት ይጎሰም። ቁርጠኛ ቀን ይምጣ፣ መጥቷልም ነው መልእክቱ። ዘረኞቹን በሁሉም መስክ አዋከብናቸው፣ ጭራቸውን ቆልምመው ፈርጣጭ ናቸው። ዝም ካልናቸው ግን ምህረት አልባ ባለጌ አረመኔዎች ይሆኑብናል። እያየነው እንዳለው ሕዝብ አገር ሊያድን፣ እምነቱን ሊጠብቅ፣ አንድነቱን ሊያስረግጥ ያብር፣ በጋራ ይነሳ። ይህ ነው መልእክታችን። ጸረ ኢህአዴጉ ትግል ይፋፋም። ኢትዮጵያዊነት አሸናፊ ነው። ዘረኝነት ይውደም።
ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ ያሯሯጠ ሆዱን አደንብቶ ለዘሮቹ ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆኖ ዋለ? ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ሽጉጥ መትረየስ አንግቶታል ያጥቁር ግስላ ደም ሸቶታል። ይበቃል ጩኸቱ ይበቃል ሮሮ ግስላው ተነስቷል ጨክኖና አምርሮ ነጭ እባብ አናቱን ቶሎ መታ ይስፋፋ የለም ወይ መርዙ በየቦታ?
ማመጽ መብትም ግዴታም ነው። ሁሉም ሕዝብ ያለው አገዛዝ የሚመጥነውን የሚል አነጋጋሪ አባባል አለ። ሁሉም ሕዝብ ግን የማይበጀውን አገዛዝ፣ ሀገሩን የሚያዋርደውን፣ ሕዝብን የሚበድለውን፣ የሚጨቁነውን፣ የሚያሰቃየውን፣ አምባገነን የሆነውን ደግሞ የማስወገድ ግዴታ አለበት። ማመጽ መብት ብቻ ሳይሆን ግዴታም ነው። ሕዝብ ሀገሩንና ክብሩን ሊጠብቅ ይችል ዘንድ። ይህንን ግን ተቃውሞ ወያኔን በሚጠቅም ደረጃ አመጽን ለማስጠላት ለማጥላላት ሲጥሩ የቆዩ ክፍሎች ጥቂቶች አልነበሩም። ገና ከጠዋቱ ወያኔን ተጠግተው መሰረተ ቢስ የሆነውን ሕዝብ ጦርነት ሰልችቶታል የሚለውን የወያኔ ትጥቅ አስፈቺ ቀረርቶ ማስተጋባትን የተያያዙት። ወያኔ ኢድሃቅን ጦረኛ ብሎ ሲያወግዝ ደም የጠማው ኢድሃቅ ብለው አጀቡት፣ ደገፉት። ወያኔ ጦርነት ሳይሰለቸው ጦርነት እንሰራባቸዋለን ብሎ ፉከራውን ሳያበቃ ግፍ መፈጸሙን ቀጥሎበት የኢህአፓ አባሎችን ሌሎችንም እየፈጀ ባለበት ማመጽ ሲያንስ ሆኖ ሳለ ሰላማዊ ትግል ጦርነት በቃ ከዱላ ይሻላል መላ ብለው የትግሉን ግንድ አላሉት። የሚደናገረውን በዚያው ወደ እንቅልፍ ወሰዱት። ዛሬም ይህንኑ ጸረ ትግል እንቅስቃሴያቸውን አላቆሙም። የታገለውን ትውልድ በማውገዝ ሊታገል የሚችለውን ትውልድ አደናቅፈውታል። ጊዜ ካለፈና አመጽምባዎች ደላላዎች ሆነው ሲመጡ ግን እንደግፋለን ብሎ ብቅ ማለታቸው ያው የለመደባቸውን ማደናገር መቀጠላቸውን የሚጠቁም ነው። የሐቅ የአቋም ለውጥ አይደለም። ወያኔ ለ24 ዓመታት በህዝብ ላይ መቀለዱ የማን ጥፋት ነው ቢባል ጥቆማው ወደ ህዝብ መሆኑ አይቀርም። ህዝብን ግራ በማጋባቱ ደግሞ ወያኔ ብቻ ሳይሆን አደናጋሪ ምሁሮችና ሆዳደሮችም ተጠያቂነት አላቸው። ሰላማዊ ትግል አንድ ስልት መሆኑን አስቀርተው ለወሳኝ ትግል ማፈኛ አድርገው ተጠቅመውበታል። ወያኔ የግፍ አገዛዙን ሊተክል ሲጥል በመቃወም ፋንታ ደግፈውታል፣ ተባብረውታል። ፕሮፌሰር አስራት ግንጠላን ሲቃወሙ ማን አጀባቸው? ዛሬ ተቃዋሚ ነን ባዮች ሁሉ እጃቸውን አውጥተው ወያኔን ደግፈው ግንጠላንም ጎጠኝነትም ይሁን ብለዋል። አልፎም ወያኔን በሁለገብ ትግል ለመፋለም ጥረት ሲጀመር አመፅን ኃጢአት አድርገው በማቅረብ ክፍፍልንና መኮላሸትን አስፍነዋል። ኢድሃቅ በስንት ትግልና መከራ ኢአግ የሚለውን መስርቶ ሱዳንና ወያኔ የተጣሉበት ናቴ ተጠቅሞ ሊታገል ሲነሳ ከወያኔ በላይ ይህን ጥረት ያወገዙት ጥንትም ሚናቸው ብልሹ ዛሬም ስምሪተኛ ቅጥረኛ የሆኑ ምሁር ግለሰቦች እንደነበሩ የምንረሳው አይደለም። የግንቦት 97 ምርጫ ውጤት ለወያኔ ነጠቃ ሰለባ የሆነው ወያኔ ላይ መወሰድ የነበረበት ምሕረት የለሽ አቋም ወደ ጎን ተደርጎ ከወያኔ ጋር መሞዳሞድና የህዝብን አድማ ማክሸፍ ስለሰፈነ መሆኑን አልረሳውም። አመጽ ግን የህዝብ መብት ነው። የባርነት ቀንበር መሸከሙ ወንጀል ነውና አመጽ ግን ግዴታ ነው። ክብሩን ለመጠበቅ ለማስጠበቅና ሀገሩን ለማስከበር ለሚፈልግ ህዝብ ማለት ነው። ተቃዋሚ በሉን ለስላሴዎች፣ አሜሪካን አዳናቂ የሰው በላ ስራ ደጋፊዎች ራሳቸው የረሱት የአሜሪካ ድል በቅኝ ገዢዎች ላይ የተገኘ አመጽ መሆኑን ነው። አብዮት የሚል ቃል አንስማ ባዮች የአሜሪካ አብዮት ውጤት አድናቂ ናቸው። የሚያማቸው የሀገራቸው ነው እንጂ አብዮት ሳይደረግ ምን አይነት ለውጥ ሊመጣ ታስቦ ነው አብዮት አንሻም የሚሉ የለውጥ ኃይል ነን ባዮች በራሳችን ላይ የመጡብን። አመጽ ግን መብት ብቻ ሳይሆን ግዴታም ነው። ኢትዮጵያን ከወያኔ ማላቀቅ የሚቻልበት ብቸኛ መንገድ አመጽ ነው። በከተማም በገጠርም በብረትም በሰልፍም በአድማም ወያኔን ማደባለቂያ አመጽ፣ በሐቅ የሚካሄድ አመጽ ላለፉት 24 ዓመታት ትግል ትግል ሲባልና በአፋዊ ደረጃም ተሸብቦ ሲሰማ ቆይቷልና የተገኘ ፍሬ የለም። ወያኔ ከነዘረኛ ግፉ አለ። ብዙ ወንጀል ሊፈጽምም ሊደላደልም እየጣረ ነው። ወያኔ ሊወገድ የሚችለው በአመጽ ሲደመሰስ ብቻ ነውና ይህንን ተቃውሞ ለወያኔ የሚጠቅመውን ሁሉ የሚለፍፉትን ትግሉ ወይም ህዝቡ ሊያስወግዳቸውና መድረክ ሊነሳቸው ይገባል። የትጥቅ ትግል ጊዜው አለፈ የሚሉትም ታሪክንም ዛሬንም በትክክለኛ መንገድ መገንዘብ ያቃታቸው ብቻ ናቸው። ብረት ማንሳት ማመጽ የጨዋ ሀገር ወዳድ ኢትዮጵያዊ ሁሉ መብት ብቻ ሳይሆን ግዳጅም ነው።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል። ሂድ በል፣ ሂድ በል፣ ሂድ በል።
በተመቸን የትግል ስልት ወያኔን መፋለም መብቱ የኛ ብቻ ነው። አእምሮ በለጠ ከአዲስ አበባ። ሀገርና ሕዝብን ከጥቃት መከላከል የትውልድ ኃላፊነትም ግዴታም ነው። ትውልድ በትውልድ መተካካትና ቀጣይነቱ ደግሞ ተፈጥሯዊ ሂደት ነው። ማንኛውም ትውልድ በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ አተያየቶች በቅራኔ የተወጠረ መሆኑም የማይካድ ነው። በትውልዶች ውስጥ የሚታዩ ልዩነቶች በተለይ ሀገራዊ ፍቅራቸውንና ህዝባዊ ወገንተኝነታቸው ላይ ጎልቶ ይታያል። በእያንዳንዱ የትውልድ እርከኖች ላይ እንቁ ጀግና አርበኛ የሚባሉና በተጻራሪው እንተፈንቶ ቡክን የሚባሉትን አጣምሮ የያዘ ይሆናል። በጣሊያን ወራሪ ዘመን ሀገራቸውንና ወገናቸውን ክደው ከወራሪው ከፋሽስቱ ሙሶሊኒና ጦሩ አገዛዝ ጎን ተሰልፈው ሀገርና ወገንን ሲጎዱ ሲበድሉና ሲያቆስሉ የነበሩ ከሃዲዎች ባንዳና ሹምባሽ የሚል ለጸያፍ ተግባራቸው ጸያፍ መጠሪያ ተሰጥቷቸው ነበር። ኢጣሊያ ወደ ኢትዮጵያ በተደጋጋሚ ጥቃት የሰነዘረችው ኢትዮጵያን ቅኝ ልትገዛ፣ ህዝቧን ባሪያ ልታደርግና የተፈጥሮ ሀብቶቿን ልትመዘብር እንደነበረ ታሪክ ያረጋገጠው እውነታ ነው። በኢጣሊያ ወረራ ወቅት የነበረው ትውልድ ሁለት የተለያዩና የተጻረሩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ አተያዮች ነበራቸው። ቅኝ መገዛትን ባሪያ መሆንን በመቃወም በዱር በገደል የዘመተው አርበኛ ትውልድ አንደኛው የትውልድ ክፍል ሲሆን የኢጣሊያ ቅኝ ገዥነት መሸከም የሚችል ትከሻና ሕሊና የነበራቸው የባንዳ ቡድኖች ወገኖች በሌላ በኩል ተሰልፈው ነበር። የጣሊያን ወረራ ዘመን ባንዳዎች ለኢጣሊያ ወራሪ ኃይል በጆሮ ጠቢነት፣ በእንቁላል ጠባሽነት፣ በመንገድ መሪነት፣ በአስተርጓሚነት ወዘተ አገልግለዋል። እነዚህ ባንዳዎች ቅኝ ሊገዛ የመጣን ወራሪ ኃይል ሊያሰለጥን የመጣ ነው፣ መንገድ ሊሰራ፣ ሊያሳምን፣ ሊያለማን የመጣ ነው እያሉ ይሰብኩ ነበር። ከነጻነት በኋላ እነዚህ ከሃዲ ቡድኖች በፈጸሙት የክህደት ተግባር መጠየቅ ሲገባቸው በተገላቢጦሽ ተጠቃሚዎች ሆኑ። በጣሊያን ሊሬ የበለጸጉ ባለሀብቶች ነበሩ። ሰለጠነ የሚል ሰበብ ተሿሚዎች ከሆኑ ከነጻነት በኋላ የባንዳዎች ተጠቃሚ መሆንና የአርበኞች ወደ ዳር መገፍተር በህዝብ ውስጥ ቅሬታን ፈጠረ። ቢያንስ ቢያንስ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚለው የቅሬታ መግለጫ የተገጠመው ከጣሊያን ወረራ በኋላ የባንዳውን ተጠቃሚ መሆንና የአርበኛውን መገፍተር የሚቃወም የህዝብ እንጉርጉሮ እንደነበር ያጤነዋል። በኢትዮጵያ ታሪክ ውስጥ የተማሪው እንቅስቃሴ አራማጅና ተዋናይ ተብሎ የሚታወቀው የ1950 መጨረሻና የ1960ዎቹ ትውልድ ጀግንነትና ቆራጥነት የተወረሰው ከጣሊያን ዘመን አርበኞች እንደነበር ብዙዎችን ያስማማል። በዚያኛው ትውልድ ወራሽ የነበረው አርበኛው ትውልድ ብቻ ሳይሆን ባንዳዎችም ወራሽ እንደነበራቸው መካድ ስህተት ነው። በተለይ የተማሪው ንቅናቄ ወደ ፖለቲካ አደራጀት ሲለወጥ ትውልድ በጠባብ ብሔረተኝነት፣ በአጎብዳጅነት፣ ባንዳነትና በሀገራዊ አርበኝነት ጎራ የተከፈለ እንደነበር መካድ አይቻልም። በጠባብ ብሔረተኝነት ተርታ ሻዕቢያ፣ ወያኔ፣ ኦነግና የመሳሰሉት ተጠቃሽ ሲሆኑ በአጎብዳጅነት ወይም ባንዳነት ደግሞ እነ መኢሶን፣ ወዝሊ፣ ኢጫት ወዘተ ይመደባሉ። እነዚህም ሁለቱም ቡድኖች የተነሱበትና ያቀነቀኑት ዓላማ እንዲሁም ለየራሳቸው የሰጡት መጠሪያ ስም ያለያቸው እንደሆነ እንጂ ሁሉም ጸረ ኢትዮጵያ መሆናቸው ያመሳስላቸዋል። ለሀገራዊ አንድነትና ለዲሞክራሲያዊ ስርዓት መወለድ በጽናት ሲታገል የነበረው ጀግና ትውልድ ደግሞ በኢህአፓ ዙሪያ ተሰልፎ የነበረው ትውልድ ነበር። ዛሬ ለኢትዮጵያና ኢትዮጵያዊነት የሚታገል ትውልድ ሊወርሰው የሚገባ ጀግናና ባለራዕይ ትውልድም ነበር፣ ዛሬም ነው። ቢናገረው የሚመስጥ ታሪክ ያለው ህዝባዊ መፈክሮች፣ ዓላማው፣ ፕሮግራሙ ወዘተ ሁሉ ቢወረሱ ለኢትዮጵያና ህዝቧ መድን መሆን የሚችል ጀግና ትውልድ ነበር ነው። በጠባብነት፣ ጎጠኝነት፣ ዘረኝነት የነበረው የዚያ ዘመን ከሃዲ ትውልድ በኢትዮጵያና ህዝቧ ላይ የፈጸመው እኩይ ተግባር በአይን የሚታይና የሚዳሰስ መሆኑ ስውር አይደለም። ኢትዮጵያ በታሪኳ በስልጣን ከተፈራረቁባት ገዢዎች እንደ ወያኔ በፈቃዱ ጥቅሟን ለጠላት ያስረከበ፣ ታሪኳን ያረከሰ፣ እርሱ ራሱ ተዋርዶ ሀገሩና ወገኑን ያዋረደ፣ ታሪኳን ያራከሰ ከማህፀኗ ተፈጥሮ አይታወቅም። ዛሬ ኢትዮጵያን እያፈራረሰ ህዝቧን እየከፋፈለ ያለው ወያኔ ግዛቷን ለባዕዳን እየቆረሰ በመስጠት የቆዳ ስፋቷን በመቶ ሺዎች ኪሎ ሜትር ስኩዌር አጨማዷል። ታሪካዊ የባህር በሯን አሳጥቷል። የሃይማኖት፣ የቋንቋ፣ የጎሳ ልዩነቶችን በመቆስቆስ በስልጣኑ ማራዘሚያ ተጠቅሟል። ዘራፊነት፣ ሙሰኝነት፣ ታሪክ አፍራሽነትና በገዥነት፣ በባዕድ አገልጋይነት፣ ተላላኪነት ወዘተ ሁሉ የማይደበቁ የወያኔ የአደባባይ ወንጀሎች እንዲሁም ጸረ ኢትዮጵያና ጸረ ህዝቧ የሆነ አቋሙን የሚያመለክቱ መገለጫ ባህሪያቶች ናቸው። ወያኔ ተቆጥሮ የማያልቅ ጸረ ኢትዮጵያና ጸረ ሕዝቧ የሆኑ ሴራዎችን እየሸረበና እየገመደ ለ24 ዓመታት በስልጣን ሊቆይ የቻለው በአንድ ብሔር ብቻ የተዋቀረ ግዙፍ መከላከያ ኃይል፣ ፖሊስ፣ ደህንነት፣ መገናኛ ብዙሃን፣ ምርጫ ቦርድ፣ የፍትህ ተቋም ወዘተ መያዙ ብቻ አይደለም፣ በዙሪያው በተኮለኮሉ ባንዳዎች ጭምር እንጂ። በተለያዩ መድረኮችና መገናኛ ብዙሃን የኢትዮጵያን ውድቀትና የሕዝቧን ስቃይ እየካደ ድህነቱን ብልጽግና፣ አፈናውን ፍትህ፣ ውድቀቱን ልማት፣ ዝምታውን ሰላም ወዘተ እያሉ ያዘውን የሚያነቡልን ምሁር መሰል ደንቆሮች፣ አዛውንት መሰል ቀላሎች፣ ወጣት መሳይ ከሃዲዎች ወዘተ የዘመናችን ከሃዲ ባንዳዎች ናቸው። በየሰፈሩና በየመስሪያ ቤቱ የክህደት ተግባራቸውንና በጆሮ ጠቢነት በጠቋሚነት ተሰማርተው ወያኔን የሚያገለግሉ ሁሉ ከወያኔ ተለይተው የሚታዩ አይደለም። ከወያኔ ጋር አብረው የሚጠየቁና ተገቢ ቅጣታቸውን የሚያገኙ ናቸው። የኢትዮጵያ ሕዝብ ወያኔ ቅድመ 1983 ዓመተ ምህረት ድህረ 1983 ዓመተ ምህረት በኢትዮጵያና ሕዝቧ ላይ የፈጸማቸው አፍራሽ እርምጃዎቹና ፖሊሲዎቹ የኃይልዮሽ እየነዳውና እየጎዳው መሆኑን ጠንቅቆ ያውቃል። ምሬቱን በተለያዩ መንገዶች በመግለጽ ላይ ይገኛል። ለዘላቂ ሰላሙ፣ ለነጻነቱና ለሀገሩ ሉዓላዊነት መከበር ያወጠነውን ያቀደውን ትግል መቀጠል ብቻ አማራጭ መሆኑን ጠንቅቆ ያውቃል። ወያኔም ህዝቡ በዝምታው ውስጥ ምን እያሰበ እያደረገ እንደሆነ ያውቃል። ወያኔ ይህንን ውስጥ ለውስጥ እያጋመ የመጣውን የህዝብ ቁጣ ለማብረድ ወይም ለማኮላሸት የተለያዩ ዘዴዎችን ነድፎ በመንቀሳቀስ ላይ ይገኛል። የፐብሊክ ዲፕሎማሲ ቡድን በወያኔ የተቋቋመ ከሃዲ ቡድን ነው። የዚህ ቡድን ተልእኮ ወያኔ የአባይ ግድብ የወደፊት ዕጣ ፈንታ ለግብጽና ለሱዳን አሳልፎ የሰጠበትን ድርድርና ስምምነት የህዝብ ተቀባይነት አግኝቷል የሚያሰኝ የፖለቲካ ጥቅም ማሳሰቢያ ቡድን ነው። ይህ ቡድን ራሱን ተቃዋሚ ለማስመሰል የተቃዋሚ ወገኖችን ቋንቋ ይናገራል። በተግባር ግን የክህደት ስራውን ያውጠነጥናል። ህዝቡ ወያኔን ካለምንም ተቃውሞ ጸጥ ለጥ ብሎ እንዲገዛ የማግባባት የመስበክ ስራዎችንም ይሰራል። ሐቀኛ ተቃዋሚዎችንም የማጥላላትና ጥላሸት የመቀባት ስራንም ደርሶ ይሰራል። በተቃዋሚ ፓርቲ እየተሰገሰጉ የመከፋፈል ተልእኮን የሚከውኑ ከወያኔ በሚጣላቸው ፍርፋሪ የተገዙ የዘመኑ ከሃዲ ባንዳዎች ናቸው። ቅንጅትን፣ ህብረትን፣ መያድን፣ አንድነትን፣ መድረክን፣ ኦብኮን፣ ሰማያዊ ወዘተ ሰርጎ በመግባት የከፋፈሉና ያዳከሙ ካድሬዎች የዘመናችን ባንዳዎች ናቸው። በዲያስፖራ ስም ከመሬት መቀራመት ጋር በተያያዘ ከወያኔ ጋር የተሳሰሩና የተቆራኙ ወደ ሀገር ተመለስን ባዮች ከሃዲዎች በኢትዮጵያ ቴሌቪዥንና ሬዲዮ ስለ ወያኔ ዲሞክራሲያዊነት፣ ልማታዊነት የሚሰብኩን ወዳደር ባንዳዎች ተጠቃሾች ናቸው። እነዚህ የዘመኑ ባንዳዎች የቄስ ካባን የደረቡ ፓስተር ነን ባዮች፣ የውሸት ሼህ ነን ባዮች፣ ተቃዋሚ ጭንብል ያጠለቁ አስመሳዮች፣ በትግሉ ላይ ውሃ ለመቸለስ የሚሯሯጡ የወያኔ ቅጥረኞች ናቸው። ወያኔ ዛሬ ቢነገር የሚሰማው ወይም የሚያዳምጠው በማጣቱ ቅጥረኞችን እየገዛ በመድረክ ማቅረብን ስራዬ ብሎ ተያይዞታል። የኢጣሊያ ወረራ ዘመን ባንዳዎች የኢጣሊያ ጦር ወደ ኢትዮጵያ የመጣው ሊያሰለጥን ሊያለማን ነው፣ መንገድ ሊሰራልን ነው እያሉ ይሰብኩ እንደነበረ ሁሉ የዛሬዎቹ ደግሞ ወያኔ ልማት ነው ዲሞክራሲ ነው የሚል የተሳሳተ ቅዠታቸውን ይረጩብናል። የኢትዮጵያ ተጨባጭ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተጨባጭ ሁኔታዎች በንጹህ ሕሊና ለተመለከተው ኢትዮጵያና ሕዝቧ በመከራ ማቅ ውስጥ ተዘፍቀዋል። መከራው ተራዝሟል። ሰቆቃው በርትቷል። ሕዝቧ የሚልሰው የሚቀምሰው አጥቷል። አፈናው ጠብቋል። እንዳይናገር ሕዝቡ ታፍኗል። የዲሞክራሲ በሩ ተከርችሟል። ሕዝቡ ብሔራዊ ክሩን አጥቷል። ሕይወት ጠጥሯል። ይህን የጠጠረና የጠበቀ የወያኔ የአፈና አገዛዝ ማላላትና ማፈራረስ የኢትዮጵያውያን ግዴታ መብትም ነው። ወያኔ የገማና የከረፋ ዘረኛ አገዛዝ ሊያንኮታኩተውና ሊያጠፋው የሚችለው ደግሞ የተባበረ የህዝብ ትግል ብቻ ነው። አፋኝ አገዛዝ ለህዝብ ዝምታ መንስኤ እንደሚሆን፣ የታፈነ ህዝብ ደግ ወቅቱን ጠብቆ እንደሚፈነዳ የፖለቲካ ምሁራን አበክረው የሚናገሩት ብቻ ሳይሆን የተለያዩ ሀገራት የትግል ተመክሮ የሚያረጋግጠው እውነታ ነው። ወያኔም ይህንን ጠንቅቆ ያውቃል። ከ2007 ዓመተ ምህረት ምርጫ ተብዬ ድራማ ጋር በተያያዘ ለፈለፈሏቸው የዘመኑ ባንዳዎች ምርጫው ሰላማዊ፣ ዲሞክራሲያዊና ፍትሃዊ ነበር። ይህን ነፃና ፍትሃዊ ምርጫ ተቃዋሚዎች፣ ወጣቶችና ህብረተሰቡ በጸጋ መቀበል አለበት እያሉ በተደጋጋሚ እንዲያላዝኑ የሚደረገው ህዝቡን አርፈ ተቀመጥ፣ ለመብትና ለነጻነት አትታገል ለማለት የቀረበ ቀጭን ትዕዛዝና ማስፈራሪያ መሆኑን ያጤኗል። በእነሱ እይታ ዝምታ ሰላም ነው። ዝምታ ግን ሰላም ሳይሆን ቋያ መሆኑን መረዳት ተስኗቸዋል። የዛሬ 45 ዓመት የሰባተኛ ክፍል ተማሪ ሳለሁ እንደ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ለማስተማር አገልግሎት ተልኮ የነበረ መምህሬ ዘወትር በክፍለ ጊዜው መጨረሻ ይነግረን የነበረው የኃይሉ ገብረ ዮሐንስን ወይም ጎመራው የትግል ቀስቃሽ የሆነ ግጥሙና ፍልስፍናውን ብጠቅሰው ለዛሬው የሀገራችን ተጨባጭ ሁኔታ ወቅታዊም ተገቢም ይሆናል። ኑሮ አልሰምር ብሎ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር። አዎ ዛሬም ለኢትዮጵያውያን ሕይወት ጠጥሯል። ወያኔ ሀገርና ሕዝብን በእጅጉ ጎድቷል። የወያኔ ጸረ ሀገርና ጸረ ሕዝብ ተግባራቱ ገደብ አልፈዋል። ወያኔ ለኢትዮጵያና ሕዝቧ ጠላትነቱ ዛሬ ለውይይት የሚቀርብ አጀንዳ ሊሆን አይችልም። የባዕዳን ጥቅም አስጠባቂ እንጂ ለኢትዮጵያና ሕዝቧ ለመሆኑም እንደዚሁ የተዘጋ አጀንዳ ነው። ወያኔን መታገያ ዘዴና ስልት አመራረጥም እንደዚሁ ለውይይት የሚቀርቡ ጉዳዮች ሊሆኑ ፍጹም አይቻልም። ወያኔን ከነግሳንግሱ መቀመቅ መክተት የሚችል የትግል ስልት ሁሉ ወደ ተግባር የሚቀየርበት ጊዜ ቢኖር ዛሬ ነው። የኢትዮጵያ ሕዝብ ለነጻነቱና ክብሩ መጠበቅ መረጋገጥ ይበጀኛል፣ ያዋጣኛል የሚለውን የትግል ስልት ሁሉ መጠቀም በማንም በምንም የማይገሰስ መብቱ ነው። ዳመናው ሲዳመን ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል የሚለውን የኢትዮጵያን በደል ማስተንፈሻ ቀረርቶ የኢትዮጵያን ሕዝብ ለ24 ዓመታት ወያኔን የተሸከመበት ጫንቃው ተልጧል፣ እስትንፋሱ ተዘግቷል። የሚደርስበት በደል ገደብ አጥቷል። የሚፈጸምበት ምዝበራ ለድህነት ዳርጎታል። ወያኔ ሰብአዊ ክብሩን አሳጥቶታል። ታሪኩን አጉድፎታል። የኢትዮጵያ ሕዝብ የመከራው ጽዋ ሞልቶ ፈሷል። የኢትዮጵያ ሕዝብ በየጎበዝ አለቃው እየተደራጀ ጋራውና ሸንተረሩን ጥራኝ ሊለው ወቅቱ ጠይቋል። ገጠሩና ከተማውን የትግል ሜዳውን ሊያደርገው ይገባል። የወያኔ የአንድ ለአምስት ጥርነፋ የትግሉ ጋሬጣ ነውና መፍረስ አለበት። የኢትዮጵያ ሕዝቧ ዕጣ ፋንታ የሚወሰነው ወይም ከወያኔ ግፍ አገዛዝ የሚላቀቀው በተባበረና ሁሉን አቀፍ በሆነ የትግል ስልት ብቻ መሆኑን በአጽንኦት መረዳት ተገቢ ነው። ታዲያ አንድ የትግል ኬላ እስኪበጠስ ድረስ ወይም በፍርሃት የተሸበበው አይነ ጥላ እስኪገለበጥ ድረስ ወያኔ እንደተለመደው ያቅራራል፣ ይፎክራል። ጸረ ሰላሞች፣ ጸረ ልማቶች፣ አሸባሪዎች ወዘተ እያለም ያቅራራል። በግዞተኛ ባንዳዎች አማካኝነትም ሊያኮላሽ እንደሚሞክረው ከወዲሁ መገመት ከባድ አይሆንም። በዚህ ወቅት ታዲያ ወያኔን አንፍራው፣ አንናቀው። የትግል ዘዴዎቻችን እየቀያየርን ግን እንታገለው፣ እንፋለመው። በመጨረሻም የህዝብ ትግል አሸናፊ እንደሚሆን ቅንጣት ያህል አንጠራጠር። የሰፈር ቅጥረኛ መካሪ መሳይ ሽማግሌ ባንዳዎች፣ ምሁር መሰል ባንዳ ግዘተኞች በትግላችን ላይ ውሃ ሊቸልሱበት አይችሉም። ሰላም በሌለበት ሰላምን ሲሰብኩን አይችሉም። የትግል ስልቶቻችንም ሊመርጡልን አይችሉም። መብቱም ያላቸው በመረጥነው በተመቸን ትግል ስልት ወያኔን መፋለም መብቱ የኛ ብቻ ነው።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም አርፋጅ አያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው?
ስንት አይነት ሆድ አለ? አቤት የሆድ አይነት!
ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ። ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቂሪላ ክህደት የለጠጠው አይጠሬ ሽንፍላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶ እስከ አናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታያለው ወገን ሲፈናቀል ህዝብ አገሩ። ብዙ ሆዶች አሉ የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉንታ የማያውቁት ዝብት የማይፈሩ በሆዳቸው ለመሆድ የሚያል መያጥ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ። አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወጊያን የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ። ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥቅጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው የላላ ከሆዳሞች በጣም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደም ረግጦ አዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከርሶ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት!
ታሪኩን የረሳ ስህተቱን ይደግማል ነውና ያለፈውን ማወቅ መረዳትና ማክበርም በጣም አስፈላጊ ነው። ይህ ግዳጅ ከተረሳ ትናንት የጎዱን ድል የነጠቁን ዛሬም በሴራቸው ተብትበውና ጠልፈው ሊያደናቀፉን ሊጎዱን ይችላሉ ማለት ነው። ዛሬ ወሳኝ የሆነ የህብረት ምስረታን ሁለገብ ትግል የማካሄዱ ጉዳይ ከህዝብ እጅ ተነጥቆ ህብረትም ትግልንም የማይፈልጉ ክፍሎች እጅ ገብቷል። ይህን ሀቅ መቀበል ለእርምቱ ተግባር የመጀመሪያው አስፈላጊ ጉዳይ ነው። መለስ ብለን ስናስታውስ የአረመኔው መንግስቱ አገዛዝ ወደ ውድቀቱ ሲቃረብ በሚፈጠረው ክስተት ገንጣዮችና ጸረ ኢትዮጵያውያን እንዳይጠቀሙ በሚል ተጋጭተው የነበሩ መኢሶንና ኢህአፓ ሳይቀሩ በጋራ ተሰልፈው የኢትዮጵያ ዴሞክራሲያዊ ኃይሎች ቅንጅትን ኢዲሃቅን ሊመሰረቱ ተነሱ። ይህን ህብረት ወያኔና ሻዕቢያ እንዲሁም የአሜሪካ ቅጥረኞች የነበሩት እነ ደረጀ ደሬሳና ሌሎችም ተረባርበው ምስረታውን ሳይቀር ለማዘግየትና ለነ ወያኔና አሜሪካ እድልና ጊዜ ለመስጠት ጣሩ። ሙከራው ማለትም የህብረት ምስረታው ጥረት ግን የሚመሰገን ነበር። የቀድሞ ወያኔ፣ ደርግ፣ መኢሶን፣ ኢህአፓ፣ ኢዲዩ ወዘተ ሳይባባሉ ዋናው የኢትዮጵያ ደህንነት ላይ አተኩረው ተባብረው ሊታገሉ መጣራቸው አርአያ ነበር ማለት ይቻላል። የእነዚህ ኃይሎች ቅንጅት ሰፋ ያለውን ዜጋ ሊያስተባብረውና ሊያነሳሳው ይችላል። ኢትዮጵያን የመክፈል ግባችንም ይደናቀፋል ብለው የፈሩት ክፍሎች ማለትም ገንጣዮችና ደጋፊዎቻቸው ይህን ቅንጅት ለማፍረስ መራወጥ ጀመሩ። ኢትዮጵያን ለማስገንጠል ሊረሳ የማይገባው አስከፊ ሚና የነበረው ኸርማን ኮኸን አንዳንዶቹን ማባበልና ከቅንጅቱ ለማስወጣት ሳይቀር በሰላዮቹ አማካይነት ጣረ። ዛሬ ከወያኔ ጋር ሸብረብ የሚሉትና ስም አይጠሬ ምሁሮችም ሸርተት ብለው ወደ ወያኔ ተጠጉ። እነ ራስ መንገሻ የያኔው ዴምህት መሪ የነበሩት አዛውንት ዶክተርም ዘር ከልጓም ይጠቅሳል ሆነባቸውና ወደ ወያኔ ጎራ ላጥ ብለው ድጋፍም ከኮሆን አግኝተው ገቡ። ኢዲሃቅ ግን ሰፋ ያለ ህብረት እስኪመሰረት ትግሉን ቀጥሎ ከዚያም በኢዲሃቅ ተተክቷል። ኢዲሃቅ በኢዲሃቅ ከመተካቱ በፊት ግን በሱዳን በመሃል ተገኝቶ የነበረውን ቀዳዳ በመጠቀም የኢትዮጵያ አርበኞች ግንባር ኢአግን መስርቶ መንቀሳቀስ ጀምሮ ነበር። መስዋዕትነትም ተከፍሎበታል። ይህን ስምሪት እንደግፋለን ሲሉ የነበሩት በቦታው ካለመገኘታቸው ሌላ የተወሰኑ ዛሬም በአፍራሽነት ሚና ላይ ያሉ ሻጥረኞች የኢአግን ወታደራዊ መግለጫ ወስደው ለሌላ ድርጅት እየሰጡ የፈጠሩት ውዥንብር እንቅስቃሴውን ጎዳው። የዚህ ሴራ ዋና ተካፋዮች አንዱ ስራውን ጨርሶ ወደ ኒውዚላንድ ሲሰደድና በዚያው ወደ ፖለቲካው ምድረ በዳ ሲገባ፣ ሌሎች ሁለት በአሜሪካ የነበሩ አሁንም ከህዝብ ጎራ መስለው ህዝብንና አገርን የሚጎዳ እንቅስቃሴ እያካሄዱ ናቸው። ሱዳንም ወያኔ አባብሎ ማግባባቱ ለትግሉ ጎድቷል። ለተሰውት ጀግኖች ምስጋና ዝክር እየሰጠን ግን ይህንንም ማንሳቱና ሁለገቡ ትግል በትጥቅ በኩል ስምሪትን ቢጀምር የተዋጋው ወያኔ ብቻ እንዳልነበረ ማስታወሱ ጠቃሚ ይመስለናል። ሻዕቢያም ከዚህ የኢአግ ተመክሮ በኋላ ነው ከወደ ሱዳን ዜጎቻችንን ጠርቶ የራሱ ቁጥጥር ስር የሚሆን ግንባር መስርቶ የህብረትና ትጥቅ ትግልን ጥረት ሊበጠብጥ ወስኖ የተነሳው እየበጠበጠም ያለው። ከዚህ በኋላም የኢዲሃቅን ምስረታ የ2 ዓመት በላይ ውይይትን ጠይቋል። ከብዙ ድርጅቶች የተውጣጣው አዘጋጅ ኮሚቴ በዋሽንግተን ከተማ በኢሃፓ ቢሮ ውስጥ በተከታታይ ስብሰባ አካሂዶ ባደረገው ጥረት አያሌ እንቅፋቶችን አስወግዶ ቀስ በቀስ ወደ 15 የሚሆኑ ደካማም ጠንካራም ድርጅቶች በሀገር ቤት ህጋዊ የተባሉትንና ህገወጥ ተብለው በወያኔ የተፈረጁትን ሁሉ የሚያጠቃልል ኢዲሃቅ የተባለውን ሰፊ ህብረት ሊመሰርቱ ቻሉ። ይህ ሰፊ ህብረት አመራሩ በሀገር ቤት እንዲሆን ቢወሰንም ማን መሪ ይሁን በሚለው ላይ ሽኩቻና ቅሬታ በመታየት አጀማመሩ ችግር ነበረበት። ኢዴፓ የሚባለው አፍራሽ ቡድን ወዲያውኑ ህገወጥ እርምጃ ወስዶ ህብረቱ ያልደገፈውን ሌላ ህብረት ከሌላ ድርጅት ጋር መሰረትኩ ማለቱም ችግር አመጣ። ይህ አልበቃ ብሎ ይህን ህብረት ለማደናቀፍ በሚል ታሪከ ብልሹ አዛውንት ፕሮፌሰር፣ ሌላ ዶክተርና እንዲሁም ሌሎች ትግሉን በመበተን መጥፎ ታሪክ የነበራቸው ግለሰቦች ከጀርባ ሆነውና ተባብረው ቀስተ ደመና፣ ሊግ ወዘተ የሚሉ ቡድኖችን በአስቸኳይ ፈጥረው ከህብረቱ ቁርሾ የያዙትንና ኢዴፓንም አስኮብልለው ቅንጅት የሚባል ስብስብ መሰረቱ። በህብረትና ቅንጅት መሃል ስምምነት ሊፈጠር ብዙ ሙከራ ቢደረግም ከምስረታው ሚናው የተለያየ በመሆኑ ስምምነት ሊፈጠር አልቻለም። ስምምነት ፈላጊዎችም አልነበሩም። በተወሰነ ደረጃ በምርጫው ጉዳይ ላይ በወያኔ ላይ የጋራ አቋም መያዝ የተባለውም አልተሳካም። የምርጫው ሕግ ሳይቀየርና ገለልተኛ የምርጫ ኮሚሽን ሳይቋቋም ወደ ምርጫው አንገባም እንበል የተባለው የጋራ አቋም መሆን አልቻለም። ለዚህ ስምምነት እንቅፋት የሆኑት ክፍሎች ኋላም ወያኔ ምርጫውን ሲሰርቅ በባዕዳን ትዕዛዝ የሕዝብን የሙት ከተማ አድማ አፍራሾች፣ የጋራ ውሳኔን ጥሰው ከወያኔ ጋር አብሮ ተሰላፊዎች ሆነው ራሳቸውን ላንዴም ለሁሌም አጋልጠዋል። ፕሮፌሰሩ በለመደባቸው ከፋፋይነት ወይዘሮ ብርቱካንን መጠቀሚያ አድርገው የሞከሩት የግንቦት ሰባትን መፈጠር ወዘተ ሁሉ የዚህ ቀውስ የመጨረሻ ነጸብራቅ ናቸው። ለምንና እንዴትን በነማን ጋባዥ ናቸው። የህብረቱ ምስረታን ለማደናቀፍ ተከፍቶ የነበረው ብልሹ ዘመቻን ስናስታውስ ምንኛ የወያኔ ሰርጎ ገቦችና ለአሜሪካ የተገዙ ምሁራን ጎጂ ሚና እንደተጫወቱ እንገነዘባለን። ይህን ሁሉ በብዙ ገንዘብ የተደገፈ አሉታዊ ዘመቻ ተቋቁመው ህብረት ሊመሰርቱ የቻሉት ክፍሎች አሁንም የሚመሰገኑ ናቸው። ህብረት ልንመሰርት ያልቻልነው ወይም የተመሰረተውን ማዝለቅ ያቃተን በወያኔና በደጋፊዎቹ ባዕዳን ሻጥር ቢሆንም ለችግሩ ተጠያቂ ደግሞ ራሳቸውን ተቃዋሚና ታጋይ ከሚሉት ጎራ ያሉት መሪዎችና ምሁራን መሆናቸውን መካድ አንችልም። ጸረ ህብረት ምስረታ ዘመቻው አሁንም ቀጥሏል። ይባስ ብሎ የህብረት ምስረታና የሁለገብ ትግልን መፈክር ሻዕቢያ ከኢትዮጵያ ህዝብ ነጥቆ መምዘዙን እየታዘብን ነው። በሻዕቢያ ድጋፍ ህብረትም ትጥቅ ትግልም ይቻላል የሚሉ ክፍሎች ይህን የማለት መብታቸው የተጠበቀ ሲሆን ተመክሮ ግን ይህ ሊሆን አለመቻሉን ያሳየነውና አይቻሉም የሚሉት ክፍሎችም እንዲሁ በቀላሉ ወግዱ ሊባሉ የሚችሉ አይደሉም። ህብረትም ለመመስረት ሆነ ትጥቅ ትግልን ለመጀመር ሻዕቢያ ለኢትዮጵያ ትግል አስፈላጊና ወሳኝ አይደለም። ህብረትን የመመስረት ግዴታና አቅም የኢትዮጵያውያን ነው። ኢትዮጵያውያን ድርጅቶች አቅምም አላቸው፣ ችሎታውም አላቸው። በህዝባችን ችሎታ ላይ ብዥታም ሆነ የዝቅተኝነት ስሜት ሊኖረን መቼም ሆነ ከቶም አይገባም። ትግሉን ለመጀመር በኢትዮጵያ በቂ የሰለጠነና ተመክሮም ያለው ኃይል አለ። ብረቱንም ከዚያው ከኢትዮጵያ ከወያኔ ማግኘት ይቻላል። በቂ ዝግጅት ከተደረገ ገንዘቡም አለ። ወደዚህ ዝርዝር ሳንገባ ግን የሚቻል መሆኑን መጠቆም እንፈልጋለን። ይህን ብንልም ወደ ሻዕቢያ መሄዱ ነው ምርጫችን የሚሉት ክፍሎች በዚህ ሰፊ ህዝብን አሳምነውና ያመኑት ሻዕቢያ ረድቷቸው ውጤት የሚያመጡ ከሆነ ለሻዕቢያ ሳይሆን ለኢትዮጵያ የሚጠቅም በርቱ የሚባሉ ናቸው። ኢትዮጵያን ሊያጠፋ ለዓመታት ሲጥር የቆየውና አሁንም ኢትዮጵያ የሚሉትን ድርጅቶች አጥፍቶና አደናቅፎ ገንጣይ ድርጅቶችን ሊያጠናክር የሚጥረው በህዝብ ማጥፋት ወንጀልም ሊከሰስ የሚገባው ሻዕቢያ መቼም ቢሆን መች ከሻዕቢያ ማበር የሚል ነገር መደመጥ የለበትም የሚሉት ሻዕቢያን ትተው በራሳቸው ህዝብን አደራጅተው ሲታገሉ ማየት እንጠብቃለን ቢባል ስህተት አይሆንም። የኤርትራ ህዝብ ኩሩ፣ የኢትዮጵያን ህዝብ ግን ከነታሪኩ የከሸፈ፣ ሻዕቢያ መቼም ኢትዮጵያን ሊገነጥል ፈልጎ አያውቅም ወዘተ ብለው ሳያፍሩ የለፈፉትን ግለሰቦች ግን እኛም ታሪክም ታዝበናቸዋል፣ አፍረንባቸዋል ማለቱ አስፈላጊ ነው። ወያኔን ለማስወገድ የተባበረ ትግል ያስፈልጋል። ለዚህ ህብረት እንቅፋት የሆኑትን ወያኔዎችና ሌሎችንም መታገልም አስፈላጊ ነው። ህብረት ካልተቻለ ደግሞ ሁሉም በየፊናው ሳይጠላለፍና ሳይወጋገዝ መታገል ቢችል ባማረ ነበር። ይህን ግን ለማየት ገና አልታደልንም። ጠንካራ ጥረትን ይጠይቃል። ወደ ኋላ ስናይ ህብረት በተደከመበትና በፈረሰበትም ተጠቃሚ ወያኔ ብቻ ነው። መለስተኛ ልዩነቶችን አስወግዶና ለኢትዮጵያ ሲሉ ተቻችሎ መታገል ቢከሰት ለሀገራችን በጠቀመ ነበር። ይህን መገንዘብ ሲገባ ጥፋቱንና ድክመቱን ሁሉ በአንድ ድርጅት ላይ ለመጣል የቀጠለው ወያኔያዊና የደርጎች ዘመቻ ፍሬ አልባ ነው። ያ ታሪክ ዛሬ ተቀልብሶ የደርግ መካሪዎችና ስልጣን አትልቀቅ ያዝካቸውን ፍጅ ባዮች ብቸኛ ጸረ ደርግ ታጋዮች ነበሩ እየተባለ ነውና ህብረትንም ትጥቅ ትግልንም በተመለከተ የራሳችንን በደም የተገኘ ተመክሮ መመርመሩ በጣም ጠቃሚ ይሆናል። በአገር ቤት ያሉ ህጋዊ የተባሉ ድርጅቶችም እየተጎዱና እየደከሙ ያሉበት ዋነኛው ምክንያት በወያኔ አፈናና ጥቃት የተነሳ ቢሆንም የየድርጅቶቹ መሪዎች ስህተት፣ ለሰርጎ ገቦች መመቸት፣ የእርስ በርስ ሽኩቻና ተመክሮንም ያለመገምገም ያለውንም ድርሻ ማወቁና መቀበሉ አስፈላጊ ነው። ዛሬም በራሳችን ማበርና መጠናከር እንችላለን፣ አቅሙም አለን። ባለማወቅ ለክፍፍሉ አስተዋጽኦ የሚያደርጉ ዜጎች በተለይም በውጭ ሀገራት ያሉትም ካሉታዊ እንቅስቃሴ እንዲርቁ ጥሪ ማድረግ የግድ ነው። ሕዝብ በጠቅላላ የወያኔና የባዕድ ቅጥረኞችን ከመሃሉና በተለይ ከየድርጅቶቹ የማግለል የማራቅና የማስወገድ ግዴታ አለበት። ሕዝብን በፖለቲካ በሃይማኖትና በሁሉም መስክ ሊከፋፍሉ ታሪኩን ከሸፈ ብለው ሊያዋርዱና ወደ ቀቢጸ ተስፋ ሊከቱ በታጋይ ድርጅቶች ላይ የቀድሞውን አረመኔ ጥቃታቸውን ሊቀጥሉ የተነሱትን ሁሉ አጋልጦ ማሳፈርና ከጥቅም ውጪ ማድረግም አስፈላጊ ነው። በዚህ ላይ መግባባት ካለ ለኢትዮጵያ የሚበጅ ዴሞክራሲያዊ መርሃ ግብር ላይ መስማማት ከተቻለና ለህብረት ፈቃደኛ ሆኖ መገኘት ከተመረጠ አሁንም ጸረ ወያኔ የኢትዮጵያ ህብረትን መስርቶ ወያኔንም ገንጣዮችንም ማሸነፍ ይቻላል እንላለን። በዚህ መሰረት የኢትዮጵያ ድርጅቶች አለን ሲሉን አለና እኛም የሚል መልስ ሰጪ እንሆናለን። ቃል ክቡር ነው።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና ንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።